መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እንደምናላችሁ ውድ እህት ወንድሞቼ፣ በሀገር ውጭም በሀገር ውስጥም ያላችሁ እንደምናላችሁ፣ እግዚአብሔር ይመስገን። እስቲ እግዚአብሔር ቢወድና ቢፈቅድ ሰሞኑን በ social media ላይ እየተርገበገበ ያለውን ነገር ሰምታችኋል። እስኪ ምናልባት በዚህ ወጣት እድሜ ክልል ውስጥ ያላችሁ ወንድሞች ምናልባት ይህ መልእክት ስለሚጠቅማችሁ እንድታዳምጡ ይህንን መልእክት ለማስተላለፍ ተገድጃለሁኝ። እንግዲህ ፍትህ ለሄቨን ልል ሳይሆን የመጣሁት ወጣቶች ከዚህ ስህተት ተማሩ ልል ነው የመጣሁት። ምክንያቱም ፍትህ የሚል አልጠፋም። ፍትህን የሚያሰፍን የጠፋው፣ የሚጮህ አለ፣ የሚሰማን የጠፋው። ስለዚህ በዚች ሰሞን ላይ አንዲት እናት ስለ ልጇ እያመረረች ስታለቅስ በግፍ የተገደለችባትን ልጅ ፍትህ ለልጄ እያለች ስትለምን አይታችኋል። አንዲት ትንሽዬ የሀሳብ እሳት ብዙዎችን እንደማገደች ተመልክታችኋል። አንድ ወጣት በክፉ ምኞት ተነሳስቶ የፈጸመውን በደል፣ ከዛ ደግሞ እሱን በደል ደግሞ ለማረም የሄደባቸው የስጋ መንገዶች፣ ይህንን ደግሞ የሄደባቸውን የስጋ መንገዶች ደግሞ ለመሸፋፈን የቤተሰብ ድጋፍ፣ ከዛ ደግሞ የህግ እንዲሁም ደግሞ የሕክምና አካላት ስህተት ሙሉ አንድ ላይ እንመለከተዋለን። ይህች ትንሽዬ እሳት ይህን ሁሉ ህዝብ በአንድ ላይ አንድደዋለች። እንግዲህ ወንድሞቼ፣ በተለይ በዚህ ወጣት እድሜ ክልል ውስጥ ያላችሁ ወንድሞቼ ይህ መልእክት ለእናንተ ነው። ሰይጣን ይህንን ወጣት በደንብ አድርጎ ተጫውቶበታል። እንዴት ካላችሁኝ፣ መጀመሪያ የፍትወት ስሜትን በልቦና ውስጥ አንድዶበታል። ከመጠን በላይ እንዲቀጣጠልበት አድርጓል። ይህ ወጣት ደግሞ ያልነቃ፣ ስሜቱን ያልገዛ፣ በሰይጣን መንገድ የሚሄድ፣ ፈቃዱን ለሰይጣን ያስገዛ፣ እግዚአብሔርን ፈጽሞ የከዳ ስለሆነ፣ እግዚአብሔርን የከዳ ደግሞ ለከንቱ ምኞትና ሀሳብ ተላልፎ ስለሚሰጥ፣ እግዚአብሔርም ቅዱሱ መንፈሱን ስለሚያነሳበት የርኩሱን መንፈስ መጫወቻና የግብር ልጅ እንዲሁም ደግሞ ስራ አስፈጻሚ የርኩሳን መናፍስት መጫወቻ ስለሚሆን፣ እርኩሳን መናፍስት በሕይወቱ ላይ ሰፍነው እንደ ባልቦላ on ና off እያደረጉ እየተቆጣጠሩት ተጫውተውበታል። እንዳያችሁት ታሪኩን እንደሰማችሁት ምናልባት ይሄ ልጅ እርኩሳን መናፍስት እንዲህ አድርጎት ነው፣ ሰውሮት ነው እንዲህ የፈጸመው፣ ጥፋተኛ አይደለም ልንል ሳይሆን ዛሬ ከዚህ ወጣት ምን እንማራለን የሚለውን ነገር ለማየት ነው። ይህ ወጣት እንግዲህ እግዚአብሔር በብዙ ነገር አስተምሮት መክሮት አስደንግጦት አልመለስም ያለ ወጣት ነው ብዬ አምናለሁ። ታዲያ ሰይጣን ልቦና ውስጥ የፍትወት ስሜትን አንስቶ እቺ እንደው ለስሜት እንኳን ስሜትን እንኳን የማትቀሰቅስ፣ እንደው አይን ውስጥ እንኳን የማትገባን ሕፃን ልጅ እንዲመኝ አድርጎ አይኑንና ልቦናውን አውሮ ይህንን በደል እንዲፈጽም አድርጎታል ብዬ አምናለሁኝ። ብዙዎች ሰይጣን በጣም ከመጠን በላይ ሲጠናወታቸውና ከእግዚአብሔር እጅግ ሲርቁ፣ መንፈስ ቅዱስ በልቦናቸው ውስጥ ሲዳፈን፣ አይናቸው ሲታወር ብዙ እናቶችን፣ የራሳቸውን እናቶች፣ መነኮሳትን፣ የኔ ቢጤዎችን እናቶችን የደፈሩ ብዙዎች አሉ። ዛሬም ላይ በእስር ውስጥ ሆነው ፍርድን እየተቀበሉ ያሉ ብዙ ወጣቶች አሉ። ይህም ወጣት የሆነው እንደዛ ነው ብዬ አምናለሁኝ። ከታሪኩ ስንመለከት ልቦናው ተደፍኖ አይኑ ታውሮ ይህንን በደል ከፈጸመ በኋላ ይህ መንፈስ ልቦናውን switch on እንዳደረገውና መንፈሱ የፈጸመውን ጥቃት ይህ ሰው ልቦናው ተመልሶ ኃላፊነቱን እንዲወስድ እንደተደረገ አምናለሁኝ። ምክንያቱም ልቦናው ከተመለሰ በኋላ ያደርግ የነበረው ነገር መርበትበት፣ መጨነቅ፣ የወሰዳቸው እርምጃዎች ይህንን ነገር ሲፈጽም ያስብ እንዳልነበረና ፍጹም ከልቡ እንዳልነበረ እንድረዳ አድርጎኛል። ታዲያ መንፈሱ ሰውሮት ይህን ነገር ካስፈጸመው በኋላ ቅጣቱን እንዲቀበል ኃላፊነቱን ለእሱ ሰጥቶታል። እሱ ምንድን ነው? በቃ መንፈሱ የፈጸመውን ነገር እሱ እንደፈለገ አድርጎ እንዲወጣው፣ ኃላፊነቱን እንዲወስድ፣ ቅጣትም ካለበት ቅጣቱን እንዲቀበል ነው ያደረገው። ይህም ሰው ወደ ልቦናው ሲመለስ እየተርበተበተ መፍትሄ ብሎ ያስበውን ሁሉ በተጨነቀ ስሜት አድርጓል። ስለዚህ በዛ ስሜት ውስጥ ሆነው እንደ መፍትሄ ያስበው ምንድን ነው? ይህን ነገር አደጋ አስመስሎ ራሱን ነፃ ማውጣት ነው። ስለዚህ በዚች ሕፃን ላይ ብዙ ግፍን ፈጽሟል። ምንድን ነው ያደረገው? ሰምታችኋል ታሪኩን። አፏ ውስጥ አፈር ጨምሮ ወድቃ የሞተች ለማስመሰል እግሯን ተልትሎ አድምቶ ሕይወቷ እንድታልፍ አድርጓል። እንግዲህ ይህ ውሳኔ ወይም ይህ ሂደት የተፈጸመው በስጋ ነው። የመንፈስን ሂደት ደግሞ የመንፈስን ስህተት በስጋ ለማረም ሞክሯል። ታዲያ ቤተሰቡ የዚህን ደግሞ ሰው በስጋ የሄደበትን መፍትሄ ደግሞ ለመሸፋፈንና ለማደባበስ ደግሞ የተሄደበት የጉቦ የማሳደድ ደግሞ ሂደት አለ። ስለዚህ ይህ ቤተሰብ ምንድን ነው? በመንፈስ አንድ ነው ማለት ነው። ቤተሰቡ በመሰረቱ በመንፈስ አንድ ነው። ስለዚህ ቤት ውስጥ የሆነ ይመለክ የነበረ የዛር መንፈስ እንዳለና እየተጫወተባቸው እንዳለ ግልጽ ነው። በተለይ የዛር መናፍስትን ንቀን ስንተዋቸው እንደዚህ አይነት ነገሮችን የማድረግ ችሎታ አላቸው፣ ወይም ደግሞ የመበቀል ችሎታ አላቸው። ብዙዎች ዛሬ እስር ቤት ውስጥ ሆነው በጽኑ እስራት ተይዘው ፍርድ እየተቀበሉ ያሉና የተለያዩ አጸፎችን እየተቀበሉ ያሉ ሰዎች ከእስር ተፈተውም ከማህበረሰቡ ተገልለው እየኖሩ ያሉ ሰዎች አሉ። መንፈስ በፈጸመው እነሱ ኃላፊነት ወሳጆች ሆነው ዛሬም ድረስ እየተሳቀቁ በእስር ጊዜያቸውን እያሳለፉ ያሉ ወንድሞች አሉ። ስለዚህ የዚህ የመናፍስት ውጊያ ትምህርት ይስፋ፣ ወጣቶች ይንቁ የሚባለው ከእንደዚህ አይነት አጸፋ ለመዳን ነው። ምክንያቱም ብዙ ጊዜ መንፈስ እንደዚህ ይበቀላል፣ ሰዎችን ኃላፊነት እንዲወስዱና እሱ ላጠፋው ነገር አጸፋውን እንዲቀበሉ ያደርጋል። ልክ ምላስ ትሳደብና ትገባለች። ከዛ በኋላ ራስ ይፈነከታል፣ ሲፈለግ እጅ ይቆረጣል፣ ሰውነት በዱላ ይቀጠቀጣል። ምላስ ግን በዚች ጥርስ በምትባል አጥር ተደብቃ ትቀራለች። አጸፋ አትቀበልም። ርኩስ መንፈስም እንደዛ ነው። አጸፋ አይቀበልም። ያጠፋና ይደበቃል። እኛ ነን አጸፋ ተቀባይ የምንሆነው። ወጣቶች፣ በተለይ በዚህ የወጣት ልጅ እድሜ ክልል ውስጥ ያላችሁ ወንድሞች ይህ መልእክት ለእናንተ ነው። እግዚአብሔር ብዙ ጊዜ ወደ እሱ አልቀርብ ስትሉ ወይም ደግሞ በጥፋት ጎዳና ስትሄዱ ምን ያደርጋችኋል መሰላችሁ? ያስደነግጣችኋል። በተለያየ ነገር ያስደነግጣችኋል። ብዙ ሰዎችን አስደንግጧል። ብዙ አዛውንት፣ ትልልቅ የተከበሩ የተፈሩ የሚባሉ ግን ደግሞ በስራቸው የረከሱ፣ ሚስት ኖሯቸው ምንም ከቤታቸው ሳይጎላቸው እዚህም እዛም የሚልከሰከሱ ትልልቅ ሰዎችን እግዚአብሔር አዋርዷቸዋል፣ አስደንግጧቸዋል። ቤታቸው ተሰብስበው ሚስታቸውን አክብረው እግዚአብሔርን ፈርተው እንዲኖሩ አድርጓቸዋል። ምክንያቱም እግዚአብሔር ቸር አምላክ ነው። እኛ እንድንጠፋ የሚፈልግ አምላክ አይደለም። ንስሐ ገብተን እንድንመለስ ይፈልጋል። ስለዚህ ብዙ ጊዜ እኛን ከማጥፋቱ በፊት እድሜ ለንስሐ ይሰጠናል። ታዲያ እድሜ ለንስሐ ሲሰጠን ያስደነግጠናል። የተለያዩ ማስደንገጫዎችን ያመጣል። ህመም ሊሆን ይችላል፣ መቅሰፍቶች ሊሆኑ ይችላሉ። በልጅ በትዳር በተለያየ ነገር ላይ ያስደነግጠናል። ብዙ አዛውንቶች፣ ብዙ ትልልቅ ሰዎች፣ የተከበሩ የተፈሩ የሚባሉ ግን ነውራቸውን ደብቆ የሚኖሩ ሰዎች ብዙ ጊዜ እግዚአብሔር አስደንግጧቸዋል። ሴተኛ አዳሪ የሚጎበኙ፣ በቤታቸው ምንም ሳይጎላቸው ሚስቶቻቸውን የሚበድሉ ሰዎች ብዙ ጊዜ ቪዲዮ ተይዞባቸው ገንዘብ የሚጠየቁ ብዙ ናቸው። ታዲያ ይህ አንዱ የእግዚአብሔር ማስደንገጫ ነው። አጋልጥሃለሁ፣ እረፍ እያለ በእነዛ ሰዎች ወይም ደግሞ በሴተኛ አዳሪዎቹ ሰዎች በኩል እየተናገረው ነው ይህን ሰው። ታዲያ እግዚአብሔር ይህንን ሰው ለማስደንገጥ የመረጣቸው እነዛን ሴተኛ አዳሪዎች ስለሆነ ብቻ አይ ማስደንገጫ ከእግዚአብሔር አይደለም ልንል አንችልም። እነዛ ሴተኛ አዳሪዎች እንግዲህ እግዚአብሔር እየተጠቀማቸው እንደሆነ ባያውቁም ይህን ሰው በማስደንገጣቸው እነሱ ጻድቅ አይባሉም። ይህም ሰው በእነሱ በመበደል ወይም ደግሞ በእነሱ ምክንያት ይሄ ነገር ስለደረሰበት ጻድቅ አይሆንም። እግዚአብሔር እኛን ከጥፋት ለመመለስ ምናልባት ቅዱሳንን ወይም ደግሞ ጻድቃንን ሳይሆን ኃጥአንን ሊመርጥ ይችላል። ታዲያ እነዚህ ኃጥአን እኛን ለማስደንገጥ እኛን እግዚአብሔር ሲጠቀምባቸው እኛን ሊያስደነግጡ፣ ሊጎዱን፣ ሊያጠፉን ይችላሉ። ታዲያ እነሱ እኛን ስላጠፉን ጻድቅ አይባሉ፣ እኛም በእነሱ እጅ ስለጠፋን ቅዱስ ወይም ደግሞ ጻድቅ አንባልም፣ መንግስተ ሰማያትንም አንወርስም። ስለዚህ እግዚአብሔር አንዳንዴ በስራችን ብዙ ሰዎች ሲኖሩና ብዙዎችን ይዘን ገደል የምንገባ ከሆነ እንደዚህ በአደባባይ ያጋልጠናል። ብዙዎች በአደባባይ ተጋልጠዋል። አባታችን ማናቸው እጨጌ ዮሐንስ ለአንዲት እናት ተገልጠው ምንድን ያሏት? ዛር የምታመልክ እናት ናት። ይህንን ነገርሽን ከጓዳሽ ካላወጣሽ በ3 ቀን ውስጥ መጥቼ ሚስጥርሽን አደባባይ ላይ ዘረግፈዋለሁ ነው ያሏት። አጋለጥሻለሁ ማለት ነው። ምክንያቱም አንዳንዴ የምንፈራው ማህበረሰብ ሲኖር እና ሚስጥራችን ሲገለጥ እጅግ ተሸማቀን የምንመለስ ሰዎች አለ። በ social media አይታችኋል አይደል? ሚስጥራቸው ሲወጣባቸው ወደ እግዚአብሔር ቤት የቀረቡ ነጠላ የለበሱ ብዙ እህቶች የሉ አሉ። ልክ እንደዛ ነው። ስለዚህ ወንድም እህቶቼ፣ በተለይ ወጣት ወንድሞች እግዚአብሔር እየተናገራችሁ እንደሆነ ብታስቡ ይሻላል። ይህንን ሰው በብዙ መንገድ አስጠንቅቆ ሊሆን ይችላል። ነገር ግን አልሰማም ስላለ ምንድን ነው ለከፋ አይምሮ አሳልፎ ነው የሚሰጣችሁ አይደለ?
መጽሐፍ ቅዱስ የሚለው እንደዛ ነው። ስለዚህ እግዚአብሔር ይህንን ሰው አስደንግጦ አስደንግጦ አልሰማ ሲለው እንደዚህ አይነት መቅሰፍት በሕይወቱ ላይ አምጥቶበታል። ይህ ሰው እስሩን እየተቀበለ ነው ያለው። ስለዚህ ምን እያላችሁ ነው? እግዚአብሔር በአንድም በሌላ ይናገራልና ወጣቶች በተለይ ከእርሱ የራቃችሁ፣ ከእግዚአብሔር የራቃችሁ፣ በጥፋት ጎዳና ያላችሁ ወጣቶች ከጥፋታችሁ ካልተመለሳችሁ ልክ እንደዚህ ሰው አሳልፌ እሰጣችኋለሁ እያለ እየተናገራችሁ እንደሆነ ልታስቡ ይገባል። ነገ በእኔ ብትሉ ይሻላል። ምክንያቱም ይህ ነገር በእናንተም ላይ ይደርሳል። ካልተመለሳችሁ እግዚአብሔር እናንተንም ይቀጣችኋል፣ ያጋልጣችኋል፣ ለሰው አሳልፎ ይሰጣችኋል ማለት ነው። ስለዚህ ልትመለሱ ይገባል። ስለዚህ በርኩሳን መናፍስት ላይ መንቃት የሚያስፈልገው እርኩሳን መናፍስትን እየተቃወሙ እነሱ ለሚያጠፉት ጥፋት ኃላፊነት ወሳጅ እንዳንሆን ያደርገናል ማለት ነው። ስለዚህ ወጣቶች ልትጠነቀቁ ይገባል። ይህን ሰው እግዚአብሔር አስደንግጦታል። በቃ በክፉ አስደንግጦታል። ታስሯል አይደለ? ታስሯል። ስለዚህ ይህ ሰው ምናልባት ይህንን ማስጠንቀቂያ አሁንም ካልሰማና ከጥፋቱ ካልተመለሰ ምናልባት ከተፈታ ምናልባት ሊሞትም ይችላል፣ ሊገደልም ይችላል፣ ሰው ሊያጠፋው ይችላል፣ በሰዎች ሊሞት ይችላል። ስለዚህ ይህንን የእግዚአብሔር ማስጠንቀቂያ ተረድቶ ንስሐ መግባትና መመለስ መቻል አለበት። በእንደዚህ አይነት ስራ ውስጥ ያላችሁ ወንድሞች እህቶች ልትመለሱና ንስሐ ልትገቡ ይገባል። አለበለዚያ የእግዚአብሔር መቅሰፍት እስካልተረዳችሁት ድረስ ወይም ደግሞ ይህ ነገር የመጣብኝ በጥፋቴ በኃጢአቴ ነው ብላችሁ የእግዚአብሔርን ፈቃድና ሀሳብ እስካልተረዳችሁ ድረስ የሚቆም አይደለም። ስትረዱና ንስሐ ስትገቡ ግን ይቆማል። ስለዚህ እግዚአብሔር በአንድም በሌላም ይናገራል። በዚህ ሰው ሕይወት ውስጥ የሆነው በእናንተ ላይ ነገ ይሆናል። ብዙ ሰዎች ይህንን ፈጽመው ፍርድ ሳያገኙ በቤታቸው የተቀመጡ ሰዎች አሉ። ሴቶችን የሚደፍሩ፣ ሕፃናትን የሚደፍሩ፣ እናቶችን፣ መነኮሳትን በመንገድ መነኮሳት በተለይ ወደ ከተማ የሚመጡ መነኮሳትን የሚደፍሩ፣ የኔ ቢጤዎችን፣ እናቶችን፣ አዛውንት እድሜ ሳይለዩ የሚደፍሩ፣ ሕፃናት ወንዶች ላይ የሚለማመዱ ብዙ ጨካኝ ወንዶች አሉ። በተለይ መናገር የማይችሉ ሴቶች ላይ እንደዚህ አይነት ነገር የሚፈጽሙ ብዙ ወንድሞች አሉ። ነገ እግዚአብሔር ያጋልጣችኋልና ከአሁኑ ተመለሱ። እግዚአብሔር እየተነገራችሁ ነው። ስለዚህ ወጣቶች ይህ መልእክት ይጠቅማችኋል ብዬ አስባለሁኝ። እንግዲህ እግዚአብሔር መንፈስ ቅዱስ ይህችን እናት ያጽናት፣ ይህችንም ሕፃን እግዚአብሔር ነፍሷን ይማር። ለዚህም ወጣት እግዚአብሔር ትክክለኛውን ፍርድ ይስጥ፣ ሕዝቡንም እግዚአብሔር ያጽና። ይህንን ነው ልል የምችለው። መልካም ጊዜ ይሆንላችሁ። አሜን።